ሰላም ተመልካቾች፣ በጣም ጠቃሚ የገበያ መረጃ ይዤላችሁ ቀርቤያለሁ። የተሻሻሉ የወተት ላሞችና ጊደሮች አሁናዊ የመግዣ ዋጋን ይመለከታል። Subscribe፣ like እና share ማድረግ እንዳይረሳ። አሁን በቀጥታ ወደ ጉዳያችን እንገባለን። በድጋሚ አመሰግናለሁ። ጊደሮች ላይ እንጀምር። ጊደር አሁን በየዘርፉ ውስጥ ለያይተህ ዋጋቸውን ብትነግረኝ።
ጊደር አሁን
ትንንሾቹ
ትንሾቹ አሁን ገና ቤት ያሳደግኳቸው አለ። እነሱ አሁን ቢያንስ አመት እየሆናቸው ነው።
አንድ አመት።
አዎ፣ እነሱ አሁን ለመጠቃት 6 ወር ይቀራቸዋል። አመት ከ6 ወር ነው የሚጠቁት።
አመቱ ከ6 ወር ላይ ነው የሚጠቁት።
ግን አሁኑንም ደርሰዋል። እናስጠቃ አይችሉም፣ ሊወረውሩ ይችላሉ። ማህፀናቸው ስለማይችሉ ከዛ በደንብ ሲደርሱ ነው። ከዛ ግን ሲሸጡ እነሱ አሁን በሌጣ እስከ 110 እስከ 100 ናቸው የሚሸጡ ደህና ዝርያ።
100፣ 110 ሺህ ሆልስቲን ናቸው።
የተቀላቀሉ ዝርያ እነዚህ ጀርሲ የምንላቸው አለ በእኛ ሀገር ማለት ነው። ጀርሲ ማለት አሁን በመጀመሪያው ወተት ይሰጥህና ከዛ ልክ 3 ወር ሲሆን ቀጥ ያደርግብሃል። በዛ ሰዓት አዎ፣ ኪሳራ ያጋጥማል።
3 ወር ብቻ ሰጥቶ?
ደህና ዝርያ ካልተመረጠ ልክ ከብቶቹ ፈረንጅ ናቸው ብለህ ብቻ ዝም ብለህ ከገዛሃቸው ወተት ሲቆርጡብህ ኪሳራ ይመጣል።
Okay፣ እነሱ ስንት ብር ናቸው ማለት ነው?
እነሱ አሁን ደህና ዝርያ እስከ 110 እስከ 100 ናቸው።
100 እስከ 110 አንድ አመት የሆናቸው ማለት ነው።
አንድ አመት የሆናቸው።
Okay፣ አንድ አመት ከ6 ወር የሆኑትስ?
እነሱ አሁን ሲጠቁ ነው። ሲጠቁ በእርግዝና 3 ወር ከሆናቸው በኋላ እስከ 180 እስከ 190 ናቸው።
180 ከ3 ወር በኋላ።
ከ3 ወር በኋላ ማለት ነው። አዎ።
እሺ።
8 ወር ምናምን ሲደርሱ እስከ 250 እንደ ከብቱ ማለት እንደ ዝርያ።
ተጠቅተው 8 ወር ማለት ነው።
ስምንት ለመውለድ አንድ ወር ሲቀራቸው ማለት ነው።
አንድ ወር ሲቀራቸው።
ስለዚህ እስከ 180 እስከ 190 ደህና ዝርያ። ከዛ በኋላ ግን ከወለዱ 20 ሊትር ያላት ጊደር እስከ 250።
አንዴ ከወለደች?
አንዴ ከወለደች ወተቷ 20 ሊትር እስከ 250።
20 ሊትር ከሆነ እስከ 250 ሺህ። Okay፣ በጣም አሪፍ ነው። ጊደር ላይ እንትኑ ይሄው ነው። ጊደሮች ላይ
አሁን ወሳኝ አሁን ትልቅ ከብት ሲሸጥም ብዙም አይሸጥም። ግደሮች ናቸው የሚሸጡት። ሰውም የሚገዛው ግደር ነው።
ጊደሮች ናቸው። ጊደሮች ናቸው። Okay፣ አርግዘው አሁን ላሞች ማለት ነው ያረገዙ አንድ የወለዱ በምን ያክል ይሸጣሉ? አንዴ የወለዱ።
ያው ምርታቸው ነው፣ በምርት ነው።
በምርት እስቲ እሱን ንገረኝ።
አዎ፣ በምርት አሁን ከ20 በላይ ካላቸው እስከ 280 እስከ 290 እስከ 3 የሚሸጡ ግን እስካሁን እኔ አልሸጥኩኝም።
አንዴ የወለዱ ከ20 በላይ። አይ ትምህርት እንትኑን ትምህርቱን ነው። አንዴ የወለዱና ከ20 በላይ የሚሰጡ ለሁለተኛ ስንት? 280 ሺህ።
እስከ 280።
ሁለቴ የወለዱስ?
ሁለቴም የወለዱት ያው ምርት ነው ዋና።
ምርት ነው።
ምርት ነው። በዚህ ዋጋ ነው የሚሸጡት።
Okay፣ እስቲ በምርቱ ዘርዘር አድርገህ ንገረኝ።
አነስ ያለ ምርትና ከፍ ያለ ምርት አለ። ወተት ከ20 በላይ ከሆነች በቃ ዋጋቸው ከ250 በላይ ናቸው።
Okay፣ ሶስትም ወለዱ ሁለትም ወለዱ ችግር የለውም።
እድሜያቸው አሁን እስከ 3 ድረስ እስከዚህ ድረስ ይሸጣሉ። ግን ከ3 ወሊድ በኋላ ይቀንሳሉ፣ እየቀነሱ ነው የሚሄዱት።
እነሱ
ወተትም ቢኖራቸው ተፈላጊ አይደለም።
አይመከርም።
አንተ እየተንከባከብክ ለማለብ ካልሆነ በስተቀር ብዙም እንደዚህ ለመሸጥ እንትን ይባላል።
ከሶስት ጊዜ በላይ ከወለዱ አይመከርም ነው።
አይመከርም።
እስከ ሁለት ጊዜ።
ለዛ ለሚሸጠው ሰውዬ ሪስኩ ከባድ ነው።
Okay፣ ግን አሁን ማለት ነው እነዚህ ሆልስታይን እና ምንድነው ጀርሲ ነው ያልከው አይደል?
አዎ።
በምን መልኩ ነው ምርታቸውን የምናውቀው? 20 ሊትር ይሁን ምን ይሁን ዝርያቸው?
አዎ። ዝርያቸው የወረደ ሲሆን ልክ የአበሻ ቅልቅል ሲኖርባቸው ምርት ከ3 ወር በኋላ ይሰጡህና በመጀመሪያ 20 ሊሰጡ ይችላሉ፣ 18 17 ሊሰጡ ይችላሉ። ዝርያቸው የበሬ የአበሻ በሬ ቅልቅል ካላቸው ከዛ በኋላ ልክ ኮርማ ሲወርዱ ወይ 3 ወር ሲሆናቸው ቁርጥ ያደርጉብሃል።
ቁርጥ ያደርጉብሃል።
ትክክለኛ ዝርያ ከሆኑ ግን እስከ 6 ወር ድረስ ታልባለህ። እስከ 8 ወር ድረስ አለብክ ይወልዳሉ ማለት ነው።
Okay፣ በጣም አሪፍ ነው። ግን አሁን እነዚህን ማለት ነው አሁን የሚገዙ ሰዎች ወደ ገበያ ሲሄዱ ምንድን ነው ምን መስፈርት ይመልከቱ? አንተ የምትመክራቸው እንዴት ብሎ ይግዙ? በሐኪም በኩል ይግዙ ወይስ በራሳቸው ነው የሚገዙት?
በራሳቸው ሰው አሁን ነጌ ነው ሁሉም አሁን ነጋዴ ያውቃል።
በራሱ አሁን አንድ ሰው መጥቶ
አሁን እንደዚህ አሁን ምናልባት ለአንተ ይችላል እንጂ አሁን እነሱ ጀርሲ የሆኑትና ክልስ የሆኑት ያውቃሉ።
ለኔ በምን እስቲ በምን?
ከብቶቹ ይለያያሉ።
ቀለማቸው ነው?
አዎ፣ ቀለማቸው።
Okay፣ እነዛ ቡኒ ናቸው።
አንገታቸው ቀጠን ይልና እነዛ ጀርሲ የሚባሉ ደግሞ የአበሻ ዳልጋ እዚህ ጋር ይመጣል።
ይመጣል።
በዚህ አሁን በትምህርት ሳይሆን በእውቀት
በመስራት ሰርቶ በስራ ላይ የቆዩ ልምድ ያላቸው ሰዎች እነሱን ይዘው ቢመጡ ወይ ሐኪም ጋርም ሐኪሞች የከብት ሐኪም
በመስራት አዎ፣ ሐኪም ጋርም ችግር የለውም። ሐኪም ጋርም ቢሄዱ ግን ሐኪም ጋርም ባይሄዱ በልምድም ችግር የለውም።
በልምድም
ወይ ሐኪሙን ወይ እውቀት ያለ ሰው ነው ይዞ
በቃ እሱን እንድትላቸው ነው ለሰዎች።
ከብቷም አሁን ለምሳሌ መሲናም ልትሆን ትችላለች፣ ወይ ኮርማም አርቲስት ልትሆን ትችላለች።
ትክክል።
ያ ነገር ስለሆነ ግዴታ የማያውቅ ሰው ያስፈልጋል ማለት ነው።
ወይ ዶክተሮቹ ወይ ደግሞ ስራው ላይ ያሉ ሰዎች እንደናንተ ያስፈልጋሉ ነው። አንድ ቦታ የሰማሁት ደግሞ እንትን ቀንዳቸው ይከረክራል ነው ያለኝ አንዱ አርሶ አደር።
ቀንደ ጎዳ የሚባሉት
ስንቴ ወለደች እንዴት ታውቃለህ ምናምን ስለው መስመር ይሰራል ቀንዳቸው ላይ።
እነሱ አሁን ቀንዳቸው አሁን ክርክር አላቸው።
ክርክር አላቸው። አንዱ ክርክር አንዴ መውለዷን ያሳያል አለኝ።
እንደዛ አሁን ለምሳሌ እዛ ጋር የቆመችው ከብት አለች።
ከዳር ያለችው
ያው ሁለቱ የቆሙት አሁን ክርክር አላቸው።
ሁለቱ ክርክር አላቸው።
አዎ፣ ክርክሩ አንድ ስትወልድ ይከረከራል፣ ሁለትም ስትወልድ ይከረከራል። ግን በሱ ብቻ ሳይሆን አንዳንዴ እንደዚሁ ይታወቃሉ። ከብት የቆየና ያልቆየ ከብት በልምድ ይታወቃል።
እንደዚሁ በማየት Okay፣ በልምድ
እንጂ አሁን ከብቷ ይዞታም እንደዚህ ክርክሩ ብቻ ማለት
ይዞታ ስትለኝ እንዲያውም እሷንም ትንሽ አብራራልኝ እስቲ።
ይዞታ አሁን ለምሳሌ ዝም ብሎ ቀንድ የሚከረከርም አለ። አሁን ሳይወልዱ ራሱ እድሜያቸው እያለ የፈረንጅ ከብቶች እድሜያቸው እየሄደ ሳይወልዱ ለሁለተኛ ሊሆኑ ይችላሉ። አሁን ያላደረሰች አሁን አንድ ግደር አለች እቺ ጋር እዚህ ጋር መውለጃዋ ሰዓት ነበር፣ አልወለደችም እስካሁን።
የተኙት
ግን አሁን ክርክር ጀምራለች።
ሳትወልድ ራሱ
አዎ፣ ሳትወልድ ግን አሁን እርግዝን ስትወልድ አሁን ለሁለተኛ ነው የምትባለው።
Okay። ስለዚህ 100% ክርክር ብቻ ስላላቸው አልወለዱም ማለት አንችልም።
እዚህም ላልፍባቸው ይችላል።
ዋናው ነገር እኔ እንግዲህ ትልቅ የተማርኩት ነገር ምንድን ነው፣ ሰዎች ዋጋውን ብቻ መቀነስ መወደዱ ሳይሆን የሚሰሩ ሰዎች እንደናንተ አይነት ሰዎችን ይዘው መግዛት ወይ ደግሞ ዶክተሮቹን የእንስሳት ሕክምና ባለሙያዎችን ይዘው ቢገዙ ጥሩ ነው። ለራሳቸው እውቀት ቢኖራቸው ደግሞ ጥሩ ነው የበለጠ።
እንደዛ ነው የሚሻለው።
ይሄን ነው የምትላቸው ማለት ነው።
ብዙ ጊዜ አሁን የገንዘብ ትልቅ ጊት ስላላት ብቻ ወተት አላት ማለት አይደለም።
አላት ማለት አይቻልም። Okay፣ መጨረሻ ላይ በዚህ ላይ ምንድን ነው ገበያ ግዢው ላይ ሽያጩ ላይ ምንድን ነው የምትመክራቸው ሰዎች?
ያው ሲገዙ ደህና ከብት መርጦ እንዲገዙ ነው።
ደህና ከብት።
ልጅ እግር ያለውን አዲስ ጀማሪ አሁን ልጅ እግር ያለው ጊደሮቹን
ጊደሮቹን የበለጠ ጊደር ላይ
ጊደር ቢያሳድግ ራሱም ስላሳደገ ሁሉ ነገር ስለሚያውቀው እንደዛ ነው የሚሻለው።
ሌላው ደግሞ እንዲያውም አስታወስከኝ፣ ሌላውን ሰሞኑን አንድ ወዳጄ ጽፈውልኛል። የህይወት ታሪክ ያስፈልጋል። የህይወት ታሪክ የሚባል ነገር አለ። የህይወት ታሪክ አላችሁ እናንተ? የህይወት ታሪክ የከብቶች የላሟ የህይወት ታሪክ ማለት ነው። እሱም ያስፈልጋል።
ታሪክ ማለት
የህይወት ታሪክ ማለት እንግዲህ የት ተወለደች፣ መቼ ተወለደች፣ ስንት ሊትር ትሰጣለች፣ የሆነ ተጽፎ የሚቀመጥ አሁን አንተ ስትገዛ እነሱ መረጃ ይዛል።
እኔ አሁን እንዴት መሰለ እሱን የማደርገው በምን መሰለ እንትን አላቸው መለያ አላቸው።
መለያ
ጊደሮች ሲሆኑ ማለት ነው። ጊደሮች አሁን እዛኛው አሉ ሌላ በረት አለ።
መለያ
እዛኛው ሲሆኑ ጆሮአቸው ላይ ይደረጋል።
ቢጫ ነገር ማተብ በዶክተር okay
ማተብ ማለት ነው። በዶክተር ማለት ነው። ይደረጋል። ከዛ ቀጥታ የተወለደበት ዘመን ይያዛል። ልክ ስትወልድም ከብቷ ይመዘገባል።
በቃ
እኛ አሁን ኮርማ ስናስመዘግባለን ማለት ነው። ዛሬ እኔ በዚህ ቀን ነው የተጠቃችው።
በቃ ምን ያክልም ውጤታማ እንደሆነች።
ስትወልድም እንደዛ ማለት ነው። ስለዚህ ስንት ሊትር አላት የምለው ነገር
እሱ ነው የህይወት ታሪክ life history ነው የሚሉት እሱ ነው በቃ እሱ ነው። አመሰግናለሁ ስለሰጠኝ ጊዜ። በእውነት በጣም ነው የተማርኩት። ከዚህ ቪዲዮ ጀርባ ብዙ ሰዎች ይመለከታሉ። ቀጣይ ይህን ሀገር ውስጥም ውጭ ሀገርም ማለት ነው። ወደ አንተም መጥተው ሊጎበኙ ይችላሉ በአካል። ለምን በጥሩ ስራ እየሰራ ስለሆነ እኔንም በጣም ነው ደስ ያለኝ። ስለሰጠኝ ጊዜ ተቀብለም ስላስተናገድከኝ እጅግ በጣም አመሰግናለሁ። ሳትሰስት እውቀቱን ስለሰጠኝ ማለት ነው። አመሰግናለሁ። መልካም ቀን ይሁንልህ።
እሺ።